ውድ የዩቲዩብ ገጻችን ተከታታዮች እንደምን ሰነበታችሁ። ዛሬ ይዤላችሁ የቀረብኩት ስለ ኤክሳይዝ ታክስ አጭር ማብራሪያ ለመስጠት ነው። ስሜ መሐመድ ሰይድ መሐመድ ይባላል። በሰሜን ምዕራብ አነስተኛ ግብር ከፋዮች የታክስ ከፍተኛ ትምህርት ባለሙያ ሲሆን ፕሮግራሙን በአክብሮት እንድትከታተሉኝ እጋብዛለሁ። ኤክሳይዝ ታክስ በሚመለከት መጀመሪያ የምንጀምረው ከ definition ኑ ነው or ከትርጉሙ ነው። ኤክሳይዝ ታክስ ዓለም አቀፋዊ ትርጉም ስንሄድ በማምረት ወይም በመሸጥ ላይ ወይም በሙያ ስራ ላይ የሚጣል ታክስ ብሎ ነው define የሚያደርገው። ወደ ሀገራችን ስንመጣ ከ2012 ጀምሮ ወይም አዋጅ ቁጥር ኤክሳይዝ ታክስ አዋጅ ቁጥር 1186 2012 ለኤክሳይዝ ታክስ ትርጉም የሚሰጠው እቃዎች በሚመረቱበት ጊዜ፣ እቃዎች ከተመረቱ በኋላ ከፋብሪካ በሚወጡበት ጊዜ የሚጣል ታክስ ብሎ ነው define የሚያደርገው። ይህ ከሆነ ኤክሳይዝ ታክስ በምን በምን ምርቶች ላይ ይጣላል የሚለውን በአጭር ላብራራላችሁ። በመጀመሪያ አንድ የህብረተሰቡን ጤንነት በሚጎዱ እቃዎች ላይ፣ ይህም ማለት የህብረተሰቡን ጤንነት አደጋ ላይ እንዳይወድቅ or ህብረተሰቡ ጤንነቱን ጠብቆ እንዲሄድ more ታክስ በመጣል ህብረተሰቡ ያንን ምርት ከመጠቀም እንዲያቆም ለማሰብ የሚጣል ነው። ለምሳሌ ሲጋራ ምርት ብንወስድ or አልኮል መጠጥ ብንወስድ እነሱ ላይ ታክስ ኤክሳይዝ ታክስ impose በማድረግ አጠቃቀማቸውን ለመቀነስ ተብሎ የሚታሰብ ነው። ሁለት የቅንጦት እቃዎች ላይ ለምሳሌ እንደ ሽቶ አይነቱ ብንወስድ እሱ ላይ more ታክስ በመጣል መንግስት or ገቢዎች ገቢ ለመሰብሰብ or ገቢውን more ለመሰብሰብ ታስቦ የሚጣል ነው። ሌላው ፍላጎታቸው በማይቀንስ፣ ዋጋውን ቢጨምር ፍላጎታቸው በማይቀንስ እቃዎች ላይ ኤክሳይዝ ታክስ ይጣላል። ለምሳሌ እንደ ስኳር፣ ጨው አይነቱ ህብረተሰቡ ዋጋውን ቢጨምር እቃው ላይ ምርቱን ከመግዛት ወደኋላ የማይልበት የሸቀጥ አይነቶች ናቸው። ስለዚህ ኤክሳይዝ ታክስ በእነዚህ ሶስት መሰረታዊ ነገሮች ላይ ይጣላል ማለት ነው። ከዚህ በመቀጠል የታክሱ ስሌት እንዴት ማስላት እንችላለን የሚለውን እኔ ገቢዎች ኤክሳይዝ ታክስ የሚሰበስበው ቅድም እንደተናገርኩት የፋብሪካ መሸጫ ዋጋ ላይ ነው። ማለት ድርጅቱ ምርቱን አምርቶ ከፋብሪካ release በሚያደርግበት፣ ምርቱን አምርቶ ከፋብሪካ ሲያወጣ ለ customer ሸጠውም አልሸጠውም ኤክሳይዝ ታክስ ማሳወቅ አለበት ማለት ነው። ይህ ከሆነ እንዴት አድርጎ አስልቶ ኤክሳይዝ ታክስ ያሳውቅ የሚለውን እኔ መጀመሪያ ለዚህ ምርት ለማምረት ያወጣውን አጠቃላይ cost or manufacturing cost የምንለው ነው። እሱን ያሰላል ማለት ነው። አጠቃላይ ምርቱን ከጥሬ ዕቃ ጀምሮ ማለት ነው። ጥሬ ዕቃ ምን ያህል ፈጀበት፣ ከዛ በኋላ ፋብሪካ ውስጥ ያሉ production cost ኦች አሉ። የሰው ኃይል ዋጋ አለ፣ የተለያዩ utility cost ኦች የምንላቸው የመብራት፣ የውሃ፣ እነሱ ሁሉ ካሰበ በኋላ cost ኡን አወጣ ማለት ነው። Cost ኡን ካወጣ በኋላ ይህን እቃ ብሸጠው or የገበያው ዋጋ በማይነካ መልኩ፣ የገበያውን ዋጋ stable በሚያደርግ መልኩ ምን ያህል ያተርፋል የሚለውን ጠብቆ ይሸጣል ማለት ነው። ስለዚህ ኤክሳይዝ ዋጋ ብዬ የምወስነው ልክ ከፋብሪካ እንዳወጣሁት የጥሬ እቃ ዋጋ ሲደመር profit margin እናደርጋለሁ ማለት ነው። የትርፍ ህዳግ ዋጋ ጨምሮ ይህን እቃ ለገበያ አቅርቦ ይሸጣል ማለት ነው። ይህን ስንል ከገበያ ዋጋ የተጋነንም ዋጋ set ማድረግ የለበትም፣ ከገበያ ዋጋ በታችም አድርጎ መሸጥ የለበትም ማለት ነው። ስለዚህ የገበያን ዋጋ ጠብቆ በተሰጠው የሚሰራበት የስራ ዘርፍ የራሱ profit margin አለው። እሱን ጠብቆ ይሸጣል ማለት ነው። ይህ ከሆነ እንዴት አድርጎ ታክሱን ያቀናንሳል፣ እንዴት ነው ለገቢዎች ሪፖርት የሚያደርገው የምንለውን ጊዜውን እና የታክስ ስሌቱን እንደ በ example አስደግፈን እኒ ለምሳሌ ያህል ኤምኤ ጨርቃጨርቅ ድርጅት በብር 8 ሚሊዮን ቀረጥ ጨምሮ 56 ሺህ ሜትር ብትን ጨርቅ ከውጭ ሀገር በማስመጣት በወሩ ውስጥ 40 ሸሚዝ ቢያመርት ከዚህ ውስጥ የአንድ ሸሚዝ የፋብሪካ መሸጫ ዋጋ 500 ብር ቢሆን ከተመረተው ውስጥ 20 ሺህ ከፋብሪካ ወጣ እንበል። ስለዚህ በዚህ ወር ምን ያህል ኤክሳይዝ ታክስ ያሳውቃል የሚለውን እኔ መጀመሪያ ይህን ለመስራት በዚህ ድርጅት ውስጥ የምርት ግብአት ጥምርታ የሚባለው ወይም coefficient፣ input output coefficient ኡን መውሰድ አለብን። ስለዚህ ለዚህ ድርጅት የተሰጠው አንድ ሸሚዝ ለማምረት 1.4 ያህሉን ብትን ጨርቅ ይጠቀማል ብንል መጀመሪያ እንደገለጽኩላችሁ አጠቃላይ ያስገባው 56 ሺህ ሜትር ብትን ጨርቅ ስለሆነ ከዚህ ውስጥ ያመረተው 40 ሺህ ሸሚዙን አምርቶ 20 ሺውን የወጣው፣ ስለዚህ half ኡ ነው ማለት ነው የምንጠቀመው። ስለዚህ ከ half ኡ ውስጥ ከ40 ሺው 20 ሺውን ነው እንደ ግብአት የምንጠቀመው። ስለዚህ እዚህ ላይ ያለውን ኤክሳይዝ ታክስ መስራት አለብን ማለት ነው። ስለዚህ ከወጣው የ20 ሺህ ኤክሳይዝ ስንሰራ ወይም የወጣውን ምን ያህል ተጠቀምን የሚለውን ግብአት ለማወቅ አጠቃላይ 8 ሚሊዮን ነው ዋጋው። የዚህን ኤክሳይዝ መጀመሪያ ማስላት አለብን። የ8 ሚሊዮን 15% ኤክሳይዝ ስናሰላ 400 ሺህ ይመጣል።
ከዚህ ውስጥ 40 ሺው አምርቶ 20 ሺውን ስለሆነ ከፋብሪካ ያወጣው። ስለዚህ ይህንን የሸሚዝ 40,000 ሸሚዝ ወደ ዋጋ ስንቀይረው 8 ሚሊዮን ነው የወጣው፣ 20 ሺህ ነው። ስለዚህ የ8 ሚሊዮን half ን ወስደን ኤክሳይዝ ታክስ እናሰላለን ማለት ነው። ይህም የ400 ሺህ ሲባዛ 50% ማለት ነው። 200 ሺህ ግብአት አለት፣ ግብአት እንደ ግብአት ኤክሳይዝ ታክስ ከፍሏል። ስለዚህ ቀጣይ መሸጫ ዋጋውን ስናይ የአንድ መሸጫ ዋጋ የተሰጠን 500 ብር ነው የመሸጫ ዋጋው። አጠቃላይ ከፋብሪካ የወጣው 20 ሺህ ነው። ስለዚህ 20 ሺን በ500 ሲባዛ በ5% ኤክሳይዝ ስናሰላው 500 ሺህ ይመጣል ማለት ነው። ስለዚህ ግብር ከፋዩ ኤክሳይሱን ሲያሳውቅ ሽያጩ ሲቀነስ ግዢው ላይ የከፈለው ኤክሳይዝ ታክስ ይሆናል ማለት ነው። ስለዚህ 500 ሺህ ሲቀነስ 200 ሺህ 300 ሺህ ብር ኤክሳይዝ ታክስ ያሳውቃል ማለት ነው።
ይህን ካደረገ በኋላ ይህንን የታክስ ስሌት ለማቅረብ supporting document ኦች ያስፈልጉታል። ለምሳሌ የዋጋ ዝርዝር የምንለው አለ። የምን የምን የዋጋ ዝርዝር ያስፈልገዋል? Attachment ማለት ነው። አንደኛው የሽያጭ መረጃ ነው። ቅድም እንደነገርኳችሁ የተጠቀመውን ኤክሳይዝ ታክስ input tax ላይ የተጠቀመውን እንደ cost አድርጎ ሪፖርት ማድረግ አለበት። ለምን? ለቀጣይ ወር ሲያቀናንስ ከሸጠው ላይ ቀድሞ የተጠቀመውን፣ ቀድሞ ያመረተውን፣ ባለፈው ወር ያሳወቀውን ለመቀነስ እንዲያመቸው ማለት ነው። ስለዚህ scenario ዎቹ እነዚህ ናቸው ማለት ነው። ይህን ካልኩ የታክሱ ስሌት እንደዚህ ከሆነ ኤክሳይዝ ታክስ ከኤክሳይዝ ታክስ ነፃ የሆኑ ነገሮች ምንድን ናቸው የሚለውን እኔ እንደ ማንኛውም ታክስ ከኤክሳይዝ ታክስ ነፃ የሆኑ ነገሮች አሉ። እሱም በሚመለከት ያው ከብዙዎቹ ጥቂቶቹን ለመጥቀስ ሞክራለሁ። አንደኛው ወደ ውጭ የሚላክ product ሀገር ውስጥ ተመርቶ ሊሆን ይችላል። ወደ ውጭ የምንልከው product ከኤክሳይዝ ታክስ ነፃ ነው። ሁለተኛ ደግሞ በተለያየ ምክንያት ምርቱ ሲመረት የተበላሸ ሊኖር ይችላል፣ የተሰረቀ ሊኖር ይችላል፣ ወይም የጠፋ ሊኖር ይችላል። እነዚህ ምርቶች ምንም አይነት sales ስለማያስገኙ ይሄም ከኤክሳይዝ ታክስ ነፃ ነው እንላለን ማለት ነው። ሌላው ምርቱን አምርተን ለ customers ስናስተላልፍ ያ የሚገዛ ሰው ከኤክሳይዝ ታክስ ነፃ የሆነ መብት ያለው ከሆነ አሁንም ኤክሳይዝ ታክስ calculate ሳናደርግ ስለምንሸጠው እነዚህ ምርቶችም ከኤክሳይዝ ታክስ ነፃ ናቸው ማለት ነው። ሌላው አንድ ምርት አምርተን customer ጋር ከደረሰ በኋላ ምርቱ ወደ ሻጩ የሚመለስ ከሆነ፣ customer ኡ በተለያየ አጋጣሚ ሳይመቸው ቀርቶ ወይም የ product ኡ size፣ የ product ኡ type እሱ ባዘዘው መልኩ ሳይሆን ሲቀር ተመልሶ ወደ ገዢው ይሆናል፣ ወደ ሻጩ ይሆናል። ይሄ ውል ሲቋረጥ ማለት ነው፣ የሽያጭ ውል ሲቋረጥ ይሄም ከኤክሳይዝ ታክስ ነፃ ይሆናል ማለት ነው። እዚህ ላይ ማንሳት የምፈልገው ለምሳሌ እቃው ተበላሸ እንበል ወይም ተሰረቀ እንበል ወይም በተለያየ ምክንያት ከጥቅም ውጭ ሆነ። ስለዚህ sales ላይ ምንም ኤክሳይዝ ታክስ አልከፍልም ማለት ነው። ግብአት ላይ የከፈልኩት ምን ይሁን ነው አሁን እዚህ ጋር ጥያቄው። ግብአት ላይ የከፈልኩትን tax authority ው መጣና ትክክለኛ ደረሰኝ የገዛሁበትን አስይዤ ተመላሽ እጠይቅበታለሁ ማለት ነው። እንደዚሁም ወደ ውጭ የምልካቸው ኤክሳይዝ ታክስ የማይከፈልባቸው እንትኖችን የገዛኋቸውን input ኡ ላይ ያለውን ኤክሳይዝ ይህንንም ተመላሽ እጠይቅባቸዋለሁ ማለት ነው። እንደዚሁም ቅድም እንዳልኩት የሽያጭ ውል የተቋረጠ ከሆነ መጀመሪያ በገዛሁት ኤክሳይዝ ላይ በግብአቱ ላይ ተመላሽ እጠይቃለሁ ማለት ነው። ስለዚህ ተመላሽ የምንጠይቅባቸው እንትኖች አሁን የዘረዘርኳቸው ናቸው ማለት ነው። ሌላው ኤክሳይዝ ላይ የምናነሳው issue ምንድን ነው? ከሌላው ታክስ የሚለየው አንድ ታክሱ በፋብሪካ መሸጫ ዋጋ መሆኑ፣ በፋብሪካ መሸጫ መሆኑ አንድ ልዩ ያደርገዋል። ሁለት rate ኡ፣ የተለያየ product የተለያየ rate አላቸው። አሁን ለምሳሌ ቫትን ብትመለከቱ vatable or ታክስ የሚያስከፍል ከሆነ by default 15% ነው የሚሆነው። Or ምንም የማያስከፍል ከሆነ ነፃ ነው የሚሆነው። Or ዜሮ ምጣኔ ብለን ልንከፍለው እንችላለን። ኤክሳይዝ ላይ ግን እያንዳንዱ product የራሱ rate አለው ማለት ነው። የራሱ rate አለ። አሁን ለምሳሌ ውሃ ብንል፣ ውሃ ብናመርት እዛ ላይ የምንከፍለው ኤክሳይዝ ታክስ 10% ነው የሚሆነው። እንደዚሁም ሲጋራ ቢመረት እዛ ላይ የሚመረተው 30% ሲደመር በእሽግ 8 ብር ይሆናል። ስለዚህ እያንዳንዱ product የራሱን rate ይዞ ይሄዳል ማለት ነው። ስለዚህ ቅድም የታክስ ስሌቱ ላይ እንዳየነው የሽያጭ ዋጋ ላይ ስንሸጥ ኤክሳይዝ ታክስ calculate እናደርጋለን። የግብአት ላይ ደግሞ ኤክሳይዝ ታክስ at the same time rate ኡን calculate አድርገን በዛ መልኩ tax office ኡ ላይ ሪፖርት እናደርጋለን ማለት ነው። ስለዚህ የታክሱ ስሌት ይሄን ይመስላል ባጭሩ። ቀጣይ የምናየው ኤክሳይዝ ታክስ ላይ ፋብሪካ ላይ የሚሰራ በፋብሪካ ምርቶች ላይ የሚከፈል በመሆኑ ፋብሪካ ላይ ያሉ የምርቶች or ግብአቶች ቁጥጥር ያስፈልጋቸዋል ማለት ነው። ስለዚህ either በ tax office ኡ or በራሱ በአምራቹ የተለያየ ቁጥጥር mechanism ፈጥሮ መቆጣጠር አለበት ማለት ነው። አንደኛው ቁጥጥር የሚያስፈልገው እቃዎች ተመርተው ከፋብሪካ እስከሚወጡ ቁጥጥር ያስፈልጋቸዋል። ለምን? ከፋብሪካ ከወጣ ታክሱ ስለሚከፈል ማለት ነው። ስለዚህ ያልተከፈለባቸውን ታክሶች ለማወቅ or ያላመረተው ምርት መረጃ ለመያዝ ከፋብሪካ ምርቱ እስከሚወጣ ድረስ ቁጥጥር ያስፈልጋል። ሌላው ምርቱ ተመርቶ ወደ ውጭ ሀገር እስከሚወጣ ድረስ። ወደ ውጭ ሀገር እስከሚወጣ ድረስ የምንቆጣጠረው ለምንድን ነው? Once አምርተን ወደ ውጭ ስንልክ excise tax ስለማንከፍል እንደ አጋጣሚ ወደ ውጭ የምንልከው ምርት fail አድርጎ ወይም ምንም ለ export standard የሚመጥን ምርት ሳይሆን አገር ውስጥ ሲሸጥ ያኔ excise tax ስለሚከፍል ግብር ከፋዩ አሁንም ወደ ውጭ እስከሚወጡ ድረስ ቁጥጥር ያስፈልገዋል ማለት ነው። ሌላው ከጥቅም ውጭ እስከሚሆኑ ወይም እስከሚወገዱ ድረስ ይህንንም ቁጥጥር ያስፈልጋል። ይሄ ለምንድን ነው የሚያስፈልገው? እቃዎች ከጥቅም ውጭ ከሆኑ በኋላ ምንም አይነት excise tax ስለማይከፈልባቸው፣ ነገር ግን ግብር ከፋዩ ከጥቅም ውጭ የሆኑትን product ኦች በገዛው input ላይ excise tax ተመላሽ ስለሚጠይቅባቸው እዚህም ላይ ቁጥጥር ያስፈልገናል ማለት ነው። ይሄ ፋብሪካ ላይ እንዴት አድርገን control mechanism ኣችንን ያስፈልገናል። ስለዚህ ይሄ ምንድን ነው የሚጠቅመው ቁጥጥሩ ለ tax office ኡም either ለግብር ከፋዩም አስፈላጊ ነው ማለት ነው። ይሄን ካወራው ሌላ excise tax issue ምንድን ነው? ከቁጥጥር በኋላ excise tax በፋብሪካ ላይ ምርቱን ሲያመርት የሚከተላቸው guidelines ኦች አሉ ማለት ነው። የሚከተላቸው guidelines ኦች አንድ መጀመሪያ ግብር ከፋዩ የሚያመርታቸው ምርቶች አይነት መለየት አለበት። አሁን ለምሳሌ አንድ ምርት አምርቶ በ packaging ላይ ሲያስቀምጥ ያ ምርት ለምንድን ነው ያመረትኩት? አገር ውስጥ የሚሸጥ ነው or export የማደርገው ነው or ከታክስ የሆነ ነፃ ነው ያመረትኩት excise tax አይከፈልበትም የሚለውን እያንዳንዱን product በማሸጊያው ላይ መጻፍ አለበት። ለምሳሌ ወደ ውጭ የሚልከው ከሆነ product ኡን ምን ማድረግ አለበት? የሚደርስበትን ሀገር or destination ኑን ማመልከት። ወደ ቻይና ከሆነ ቻይና ብሎ መጻፍ አለበት። ወደ ህንድ ከሆነ ህንድ ብሎ መጻፍ አለበት። ሌላው የሚያመርተው ምርት ሀገር ውስጥ የሚሸጥ ከሆነ ለአገር ውስጥ ፍጆታ የሚውል እቃ ብሎ መጻፍ አለበት ማለት ነው። ሌላ ደግሞ ከቀረጥ ነፃ የሚያስተላልፍ ከሆነ product ኡን ከቀረጥ ነፃ ብሎ መጻፍ አለበት ማለት ነው። ስለዚህ በእያንዳንዱ label ላይ እነዚህ ነገሮች መጻፍ አለባቸው ነው። ከዚህም በተጨማሪ ሌላ የሚነሳው excise tax issue ላይ ምንድን ነው? የማስተላለፊያ መስመሮች የ production line የሚባሉ በፋብሪካ ውስጥ፣ እነሱም የተለያየ ቀለም መቀባት አለባቸው ነው። ለምሳሌ ውሃ ቢጫ color ይቀባ፣ ሌሎችም product ኦች እንደዚሁ እያንዳንዳቸው እንትን ቀለም አላቸው። ስለዚህ ቀለሙን ለያይቶ ማስቀመጥ አለበት ማለት production line ኑ ለየ product ኡ ቀለም ስለሚለያይ እነሱን ለያይቶ እንትን ማለት አለበት ነው። ይህን ካልን የሂሳብ መዝገባችን ምን ይመስላል ነው የሂሳብ መዝገባችን። ስለዚህ እስካሁን ያወራሁላችሁ point ኦች በትክክል በአዋጁና በመመሪያው እያንዳንዱ ከታክስ ስሌቱ ጀምረን እያንዳንዱ product ሲያመርት ምን ምን ግብአት ይጠቀማል፣ የተጠቀመው ግብአት ምን ያህሉን አምርቷል፣ ምን ያህሉን አላመረትኩም። ስለዚህ በአመት ውስጥ አመቱ መጨረሻ የሚቀሩ ያልተመረቱ ምርቶች አሉ፣ የገዟቸው ጥሬ እቃዎች አሉ። እነሱን በትክክል በሂሳብ መዝገቡ አዘጋጅቶ ለ tax office ኡ ማቅረብ አለበት ማለት ነው። ኪሳራን በሚከስርበት ጊዜ ያ ኪሳራ የከሰረው በምን ምክንያት ነው የመጣው ኪሳራው? Or ግብር ከፋዩ አምርቶ በ discount ሽጦ ነው ያ ኪሳራ የመጣው? Either የተለያዩ cost ኦች over ሁነው ነው sales ኡ አንሶ ነው ኪሳራ የመጣው የሚለውን በውጭ ኦዲተር አረጋግጦ ለ tax office ኡ ትክክለኛ መረጃ ማቅረብ አለበት ነው ዋናው። እዚህ ጋር ስለ ታክሱ ስናወራ ምንድን ነው፣ ገቢዎች ጋር መጥቶ ግብር ከፋዩ ትክክለኛ ታክስ አሳውቋል ነው። ቅድም ያልኳችሁ እያንዳንዱ የሂሳብ አያያዝ በአዋጁ በተቀመጠው መስፈርትና መመሪያ መሰረት መሄድ ስላለበት ትክክለኛ የሂሳብ መዝገብ መያዝ አለበት ነው። ሌላው excise tax issue በሚመለከት ከሌሎች ዘርፎች የሚለየው ምንድን ነው? ፍቃዱን ማግኘት ላይ ነው። እንዴት excise tax ፍቃድ ማግኘት ይቻላል የሚለው አንድ basic issue ነው ማለት ነው። የኤክሳይዝ ታክስ ለማምረት ያሰበ ሰው ከማምረቱ ከ30 ቀን በፊት ፍቃድ ለማውጣት ማመልከት አለበት። ስለዚህ ፍቃድ ለማውጣት የሚያስፈልጉ መስፈርቶች ምንድን ናቸው የሚለውን እኔ አሁን ያው basic እስካሁን ያወራኋችሁ ስለ ታክሱ አጠቃላይ general idea እና የታክሱ ስሌት ምን ይመስላል፣ ሪፖርት የሚያደርግበት ምን ይመስላል፣ የ cost ኡ አያያዝ ምን ይመስላል፣ ጄኔራል የታክሱን idea ነው እስካሁን ስናወራ ያሉ ነው። ይሄ idea ው ከሆነ ቀጥሎ ግብር ከፋዩ ለማምረት ሲያስብ እንዴት ብሎ ፍቃዱን ማግኘት ይችላል? ፍቃዱን ካገኘ በኋላስ tax office ኡ ላይ እንዴት relation ኑ እንዴት ይሆናል የሚለውን ትንሽ ልንገራችሁ። መጀመሪያ ግብር ከፋዩ የተሰማራበት የንግድ ፍቃድ ይኖረዋል። ኤክሳይዝ ታክስ ፍቃዱ ሳይወጣ ማለት ነው። እሱን ከንግድ ቢሮ ከ TIN number ወይም የግብር ከፋይ መለያ ቁጥር በማውጣት ምን እንደሚያመርትና አድራሻው የት እንደሆነ ስራ አስኪያጁ ማን እንደሆነ በንግድ ፍቃድ ላይ issue ያደርጋል ማለት ነው። ስለዚህ ንግድ ፍቃዱንና TIN number ኡን ከያዘ በኋላ ሌሎች መስፈርቶቹን ገቢዎች መጥቶ ፎርም በመሙላት እነዛን criteria ዎች ያስቀምጣል። አሁን ለምሳሌ ምንድን ነው የሚያመርተው ግብር ከፋዩ? የጥሬ እቃው አይነት ይጽፋል። ሌላ ደግሞ የግብአቱ አይነት ማለት የጥሬ እቃው አይነት ማለት ነው። ሌላው የአመራረቱ አይነት እንዴት ነው፣ how to produce የሚለውን የአመራረቱ ዘዴ ማስቀመጥ አለበት። ሌላው የሰው ኃይል ምን ያህል የሰው ኃይል ተጠቅሞ ምርቱን እንደሚያመርት ማስቀመጥ አለበት። ሌላው የግብአት ምርት ጥምርታ የምንለዋለን። እያንዳንዱ ድርጅት ስታንዳርድ ሊኖረው ይገባል። አሁን ለምሳሌ ቅድም በ example እንደጠቀስኩላችሁ አንድ ሸሚዝ አምርቼ አንድ ሸሚዝ ለማምረት ምን ያህል ጨርቅ ያስፈልገኛል? ስለዚህ ስታንዳርድ ያስፈልገዋል። ይሄ ድርጅቱ ስታንዳርድ፣ ቋሚ ስታንዳርድ ካለው ስራውን ለመስራት ወደፊትም አይቸገርም። Tax calculation ኑም ላይ ችግር አያጋጥመውም። ስለዚህ ይሄንና ሌላው የቀረው ምንድነው? የመሳሪያ አይነት ወይም የማምረቻ መሳሪያ አይነት ማስመዝገብ አለበት እና ፋብሪካው የት ነው የሚገኘው? ፋብሪካውን አጠቃላይ ያሉትን ሰራተኞች manage የሚያደርገው ማን ነው? የስራ አስኪያጁን ሁኔታ ማስቀመጥ አለበት ማለት ነው። ስለዚህ እነዚህ criteria ዎች ካሟላ በኋላ tax office ኡ ላይ መጥቶ ፎርሙን ከሞላ በኋላ የ tax office ኡ በሚመለከታቸው አካላት ደግሞ ሂደው በአካል investigate ያደርጋሉ ማለት ነው። እነዚህ የተሞሉ መረጃዎች ትክክል ናቸው፣ በፋብሪካው እውነት ይገኛሉ፣ ግብር ከፋዩ እውነት አሟልታል አላሟላም ለማለት ሂደው ይገመግሙና ከገመገሙ በኋላ ፍቃዱ መሰጠት አለበት ብለው ሲያምኑ ፍቃዱ ይሰጠዋል ማለት ነው። ስለዚህ ይሄ ሰውዬ፣ ይሄ አምራች ፍቃዱን ካገኘ በኋላ what is next፣ ምን ያድርግ ነው። ፍቃዱ በእጁ ከገባ በኋላ ፋብሪካውን በሚገባ መልኩ ስላደራጀ የሚያመርተው ምርት ማምረት ይጀምራል ማለት ነው። ቅድም እንዳልኳችሁ ጥሬ ዕቃ ያስገባል። ጥሬ ዕቃ ካስገባ በኋላ የተወሰነውን ወደ ምርት ያስገባል። ካመረተው በኋላ ደግሞ የተወሰነውን ከፋብሪካ ሲያወጣ በኋላ ደግሞ ከፋብሪካ ያወጣውን ያህል ታክሱን ያሳውቃል። እዚህ ላይ ሳላነሳላችሁም አልፈው ምንድን ነው፣ ከፋብሪካ ሲያወጣ ምን መረጃ ይዛል? ለምን? ታክሱን ስለሚከፍል ማለት ነው ለገቢዎች። ስለዚህ ምርቱን ከፋብሪካ ሲያወጣ delivery note የሚባል አለ። መታችሁ tax office ላይ የምታሳተሙት ደረሰኝ ማለት ነው። ወይም የእቃ ማስረከቢያ ደረሰኝ ይባላል። ይህን delivery note መረጃውን ከያዘ በኋላ ምን ምን delivery note መረጃ ይይዛል? አንደኛው የሻጩ ስም፣ ሁለተኛው የገዢው፣ የሁለቱም የግብር ከፋይ መለያ ቁጥር መጻፍ አለባቸው። ሌላው ዋጋው ምን ያህል ነው ከፋብሪካ ሲወጣ እቃው፣ ሁለት ደግሞ መቼ ነው ቀኑ ከፋብሪካ የወጣበት፣ እዛ ላይ የሚከፈለው ኤክሳይዝ ታክስ ምንድን ነው የሚለውን መረጃ መያዝ አለበት ማለት ነው። ስለዚህ እቃው ከፋብሪካ ሲያወጣው መጋዘን ሊያስቀምጠው ይችላል፣ ላይሸጠው ይችላል፣ customer ላያገኝ ይችላል። ነገር ግን ቅድም በተነጋገርነው መሰረት ከፋብሪካ ከወጣ ስለሚከፈል ታክሱ በቀጣይ ወር መክፈል ስላለበት delivery note መሰረት አድርጎ ኤክሳይዝ ታክሱን ይከፍላል። For example፣ እዚህ እንደ example ብናነሳ እቃውን ከ delivery note መረጃ ያወጣው ግንቦት ላይ ቢሆን ስለዚህ ከሰኔ 1 እስከ 30 ሂዶ ታክሱን ያሳውቃል ማለት ነው። Actual customer አግኝቶ ደግሞ የሸጠው ነሐሴ ላይ ቢሆን ነሐሴ ላይ ደረሰኝ issue ያደርጋል ማለት ነው። ለ customer ኡ normal ደረሰኝ፣ ይሄ የተጨማሪ እሴት ታክስ ያለበት፣ ኤክሳይዝ ያለበት ደረሰኝ ይሰጠዋል ማለት ነው። ስለዚህ ደረሰኙና delivery note ልዩነታቸው ምንድን ነው የሚለውን እኔ መቼ ይቆረጣሉ የሚለውን እኔ አንድ delivery note ኡ የሚቆረጠው ልክ እቃው ከፋብሪካ ሲወጣ ነው። ደረሰኝ የሚቆረጠው ልክ እቃው ለ customer ኡ ሲደርስ ነው ወይም ሻጩ ገዢ ሲያገኝ ነው ማለት ነው። ለምሳሌ አሁን በነገርኳችሁ example ነሐሴ ላይ የሚሸጠው ከሆነ ነሐሴ ላይ ደረሰኝ ይሰጠዋል ማለት ነው ለ customer ኡ። ስለዚህ ምንድን ነው ልዩነታቸው delivery note ና ደረሰኝ? ሁለቱም the same መረጃ ነው የሚይዙት። በ delivery note ያወጣውን መረጃ ልክ ለ customer ኡ ደረሰኝ ሲሰጠው delivery note ኡ ላይ ያለውን መረጃ ደረሰኙ ላይ ሞልቶ ይሰጠዋል። The only thing difference ኡ ምንድን ነው? የቀን ልዩነት ነው ማለት ነው። እዚህ ጋር አንድ point ላንሳላችሁ። Delivery note ኡና ደረሰኙን ሲቆርጥለት ዋጋው ከተለያየ ምን ይሆናል እንበል። ለምሳሌ ዋጋው የሚጨምር ከሆነ delivery note ኡ ላይ ያለው ቀድሞ ያሳወቀው ኤክሳይዝ ታክስ ከዚህኛው ከሸጠው ላይ ያንሳል ማለት ነው። ስለዚህ በልዩነቱ ገቢዎች ላይ መጥቶ ይከፍላል ማለት ነው። Reciprocal ቢሆን ወይም ሲሸጠው ካነሰስ? ሲሸጠው ካነሰ መጀመሪያ ያስመዘገበው በ delivery note ያወጣው ዋጋ እሱ ራሱ ይሆናል። ስለዚህ ምንም amendment ወይም የምንጨምረው የምንቀንሰው ነገር አይኖረንም ማለት ነው። ሁለቱም መቼ ይቆረጣሉ ማለት delivery note ኡና ደረሰኙ መቼ ይቆረጣሉ የሚለውን ስናይ customer አግኝቶ ከፋብሪካ ካወጣው ማለት ለሽያጭ ቀጥታ direct ለመሸጥ ካወጣው delivery note ኡንም ደረሰኙን ይቆርጣል ማለት ነው። እዚህ ላይ ቅድም አንድ ተመላሽ ከሚጠየቅባቸው መንገዶች አንዱ ከጠቀስኩላችሁ product ኡ ተመልሶ ለሻጩ ከተመለሰ፣ ገዢው ሳይፈልገው ቀርቶ ውሉ ከተቋረጠ፣ ቅድም ልክ ከፋብሪካ ሲወጣ delivery note እንደቆረጥነው አሁንም ደግሞ return note መቁረጥ አለብን ነው። ለምን? በኋላ መረጃ ስንይዝ ምን ያህሉ ከፋብሪካ ወጣ፣ ምን ያህሉ ከፋብሪካ ወጥቶ ተመለሰ የሚለውን adjustment ስንሰራ ሂሳባችን እንዳይሳሳትብን Return note የሚለውን ምርቱ ወደ ፋብሪካ ከገባ በኋላ ያንን ደረሰኝ እንቆርጣለን ማለት ነው። ሌላው እዚህ ሳላስገነዝባችሁ ማላልፈው ነገር ምንድን ነው? አንድ ግብር ከፋይ ቢያንስ ወደ አራት የሚሆኑ ምርት ካመረተ ማለት ነው፣ ኤክሳይዝ ታክስን በሚመለከት ወደ አራት የሚሆኑ መጋዘኖች ያስፈልጉታል። Warehouse የሚባሉ ናቸው። አንድ ገና ጥሬ እቃው ወደ ፋብሪካ ሲገባ ጥሬ እቃው የሚከማችበት ፋብሪካ ውስጥ አንድ መጋዘን ያስፈልገዋል። ሁለት፣ ምርቱ ከተመረተ በኋላ ፋብሪካ ውስጥ የሚቀመጥ ከሆነ፣ ከፋብሪካ ውስጥ ከሚወጣ ምርቱ ከተመረተ በኋላ ይሄም ለብቻው ፋብሪካ ውስጥ የተመረተ ምርት የሚቀመጥበት መጋዘን ያስፈልጋል ማለት ነው። ሌላው ከፋብሪካ ከወጣ በኋላ ለ customer እስከሚሸጥበት ድረስ የሚቀመጥ አንድ መጋዘን ውጭ ላይ ከፋብሪካ ውጭ የሆነ መጋዘን እዛ ያስፈልጋል። አራተኛው ምርቱ ከፋብሪካ ከወጣ በኋላ በተለያየ ምክንያት ወደ ፋብሪካው የሚመለስ ከሆነ ይሄም የተመለሰ ምርት ከፋብሪካ ወጥቶ የተመለሰ ምርት በሚል እዛ ፋብሪካ ውስጥ አንድ መጋዘን ያስፈልጋል። ስለዚህ አጠቃላይ ቢያንስ ወደ አራት መጋዘኖች ያስፈልጉታል ግብር ከፋዩ ማለት ነው። የዩቲዩብ ገጻችን ተከታታዮች፣ ለዛሬ አዘጋጅቼ የቀረብኩላችሁ ይሄን ይመስላል። ስለ አዳመጣችሁኝ አመሰግናለሁ።